አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ አልሐምዱሊላህ። ኢንሻአላህ ዛሬ ደግሞ ክፍል 1 ሐዲሱል ቅዱስ ይዤ መጥቻለሁ በአላህ ፍቃድ። ቢስሚላህ ራህማን ራሂም። عن أبي هريرة رضي الله عنه قال قال رسول صلى الله عليه وسلم لما خلق الله خلق كتب في كتابه علي نفسي فيهم فهم ማው ሶሂ እልክልሃል አማርኛውን፣ ምክንያቱም አረበኛ ያኔ ብዙም አይደለሁም ለማጅ ነኝ። አቡ ሁረይራ ረዲየላሁ አንሁ እንዲያስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። አላህ ፍጥረት ዓለሙ እውን እንዲሆን በፈቀደ ጊዜ ከእርሱ ዘንድ ካለው መጽሐፍ ላይ በለውሃል መህፉዝ እዝነቴ ቀጣዩ ያሸንፋል ይሆናል በማለት ቃል ገብቷል። ሙስሊም፣ ቡኻሪ፣ ነሳኢና ኢብኑን ማጅህ ዘግበውታል። አቡ ሁረይራ ረዲየላሁ አንሃ እንዲያወሩት ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። አላህ ሱብሃነሁ ወተዓላ እንዲህ ብሏል፣ የአደም ልጅ እኔን ካዴ፣ እንዲህ ለማድረግ መብት አልነበረውም። ደግሞም ሰደበኝ፣ እንዲህ ለማድረግ መብት አልነበረውም። እኔን መካዱን የሚያመለክተው መጀመሪያ ላይ እንደፈጠረኝ አድርጎ ዳግም አይሰራኝም የሚለው ንግግሩ ነው። ለመሆኑ መጀመሪያ እሱን መፍጠር ነው ወይስ ዳግም መስራት ለኔ ይበልጥ የሚቀለው? እኔን መሳደቡ የሚያመለክተው ዳግም አላህ ልጅ አለው ማለቱ ነው። እኔ አንድ ነኝ፣ የሁሉ መጠጊያ ነኝ። አልወለድኩም አልተወለድኩም፣ ለእኔ አንድም ቢጤ የለኝም። ቡኻሪ ዘግበውታል። ዘይድ ኢብኑል ኻሊድ አል-ጁሀይኒ ገሰልና ረዲየላሁ አንሃ እንዲህ አሉ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በአል ሁደይቢያን ዲያህ ሌሊቱን ሲዘንብ ካደረ በኋላ የንጋቱ ስግደት ሱብሂ አሰገዱን። ሲጨርሱም ወደ ሰዎቹ ዞረው ጌታችሁ ምን እንዳለ ታውቃላችሁን? አሏቸው። እነሱም አላህና መልእክተኛው ያውቃሉ አሉ። እሳቸውም ዛሬ ማለዳ ከባሪያዎቼ አንዱ ወገኔ አማኝ አንዱ ደግሞ ከሃዲ የመሆን እጣ ገጠመው። በአላህ ችሮታና በእርሱ እዝነት ዝናብ ተሰጠን ያለው ወገን በእኔ ያመነና በከዋክብት የካደ ነው። እንዲህም እንዲህ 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 የሚባለው ኮከብ ዝናብ ተሰጠን ያለው ግን እኔን ካዴ፣ በከዋክብት ደግሞ ያመነ ነው ብሏል በማለት ተናገሩ። ቡኻሪ፣ ማሊክና ነሳኢ ዘግበውታል። አቡ ሁረይራ ረዲየላሁ አንሃ እንዲያስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። አላህ እንዲህ አለ፣ የአደም ልጆች ዘመንን ይሳደባሉ፣ ጊዜን ያወግዛሉ። እኔ ዘመን ነኝ፣ የጊዜ ፈጣሪ ነኝ። ሌሊቱና ቀኑን በእጄ ነው። ቡኻሪ ሙስሊም ዘግበውታል። አዎ አንተ ብቻ ነው ፈጣሪ ያ ረብ። አቡ ሁረይራ ረዲየላሁ አንሃ እንዲያስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። አላህ ሱብሓነሁ ወተዓላ እንዲህ አለ፣ እኔ በራሴ የተብቃቃሁ በመሆኔ አንድም ረዳት መያዝ አያስፈልገኝም። ስለሆነም ከእኔ ባሻገር ላለ ነገር አንድ ድርጊት የሚፈጽም ድርጊቱ በእኔ ዘንድ ተቀባይነት አይኖረውም። ድርጊቱንም ሆነ በእኔ ላይ አጋር የተደረገውን ሰውም ሆነ ጣዖት እተዋቸዋለሁ፣ ውድቀት አደርጋለሁ። ሙስሊምና ኢብኑ ማጀህ ዘግበውታል። ክፍል 8 የባለፈው አቡ ሁረይራ ረዲየላሁ አንሃ እንዲያስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ሲሉ ሰምቻለሁ ብለዋል። በትንሳኤ ቀን ፍርድ ከሚሰጣቸው ሰዎች የመጀመሪያው የሚሆነው ሰማዕት ሆኖ የሞተ ሰው ነው። አላህ ፊት እንዲቀርብ ይደረግና አላህ የዋለለትን ውለታዎች እንዲያውቅ ያደርገዋል። እሱም ያስታውሳቸዋል። ኃያሉ አምላክ በእነሱ ምን ሰራህባቸው ውለታዮን መልሰሃልን? ይለዋል። ሰውየውም ሰማዕት ሁኜ እስከወሰዋ ድረስ በአንተ መንገድ ላይ ተጋደልኩ ይላል። አላህም ዋሽተሃል፣ ደፋር ነው እንድትባል ብቻ ነበር የተዋጋኸው፣ እናም እንደዚያ ተብሎልሃል ይለዋል። ከዚያም ወደ ጀሃነም እሳት እስኪጣል ድረስ በፊት እየተጎተተ እንዲወሰድ ትዕዛዝ ይሰጣል። ሌላው ተጠያቂ የሃይማኖት እውቀት ያጠና በእውቀቱና የተገበረና ያስተማረ እንዲሁም ቁርአንን ናም ተመልሼ መጣሁ። የት ላይ ነበር ያቆምኩት? እናም እንደዚያ ተብሎልሃል ይለዋል። ከዚያም ወደ ጀሃነም እሳት እስኪጣል ድረስ በፊት እየተጎተተ እንዲወሰድ ትዕዛዝ ይሰጣል። ሌላው ተጠያቂ የሃይማኖት እውቀት ያጠና በእውቀቱም የተገበረና ያስተማረ እንዲሁም ቁርአንን መቅራት ያዘወተረ የነበረ ሰው ይሆናል። እሱም እንዲቀርብ ይደረግና አላህ የዋለለትን ሁሉ እንዲያውቅ ያደርገዋል። እርሱም ያስታውሳቸዋል። ኃያሉ አምላክ በእነዚህ ምን ሰራህባቸው ይለዋል። እሱም የሃይማኖት እውቀትን ተማርኩ፣ አስተማርኩ፣ ለአንተ ስልም ቁርአንን አጠናሁ ይለዋል። አላህም ዋሽተሃል፣ የሃይማኖት እውቀት ያጠናኸው የተማረ ነው እንድትባል፣ ቁርአንንም ያጠናኸው አንባቢ ነው እንድትባል ነበር፣ እንደዚያም ተብሎልሃል ነበር ይለዋል። ከዚያም ወደ ጀሃነም እሳት እስከሚጣል ድረስ በፊት እየተጎተተ እንዲወሰድ ትዕዛዝ ይሰጣል። ሌላው ተከሳሽ አላህ ሀብታም አድርጎ የነበረና ሁሉንም የሀብት አይነት ሰጥቶት የነበረ ሰው ይሆናል። እንዲቀርብ ይደረግና አላህ የዋለለትን ሁሉ ያሳውቀዋል። እሱም ያስታውሳቸዋል። ኃያሉ አምላክ በእነዚህ ምን ሰራህባቸው ይለዋል። እሱም አንተ ገንዘብ እንዲወጣ በምትፈልግበት መንገድ ለአንተ ስል ገንዘብ ከማውጣት አልተቆጠብኩም ይላል። አላህም ዋሽተሃል፣ ያደረከው ቸር ነው እንድትባል ብቻ ነበር፣ ይህም ደግሞ ተብሎልሃል ይለዋል። ከዚያም ወደ ጀሃነም እሳት እስከሚወጣ ድረስ በፊት እየተጎተተ እንዲወሰድ ትዕዛዝ ይሰጣል። ሙስሊም፣ ነሳኢና ትርሚዚ ዘግበውታል።
ዑቅባ ኢብኑ አሚር ረዲየላሁ አንሁ እንዲያስተላለፉት የአላህ መልእክተኛ እንዲህ ብለዋል ሲናገሩ ሰማሁ አሉ። ጌታህ ተራራ ጫፍ ባለ ቋጥኝ ላይ ሆኖ የሶላት ጥሪ አዛን በሚያሰማና ሶላት በሚሰግድ እረኛ ይገረማል። በመሆኑም አላህ ሱብሓነሁ ወተዓላ ይሄን የኔን ባሪያ ተመልከቱ፣ የስግደት ጥሪ አዛን ያሰማል፣ ሶላቱንም ይሰግዳል፣ እኔን ይፈራል፣ ኃጢአቶቹን ይቅር ብዬዋለሁ፣ ጀነት እንዲገባም አድርጌዋለሁ ይላል። ነሳኢ ይዘግበውታል። አቡ ሁረይራ ረዲየላሁ አንሁ እንዲያስተላለፉት ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። የቁርአን እናትን ይህንን አንብቤዋለሁ ባለፈው። ቀጣይ ከምን ነበረ? አቡ ሁረይራ ረዲየላሁ አንሁ እንዲያስተላለፉት ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ማለቱን አስታውቀዋለሁ። እኔ ልክ ባሪያዬ እንደሚያስብልኝ ነኝ። እኔን በሚያወሳ ጊዜ ከእሱ ጋር ነኝ። እኔን ለብቻዬ የሚያወሳኝ ከሆነ እኔም ብቻዬን አወሳዋለሁ። እኔን በህብረት የሚያወሳኝ ከሆነ ደግሞ እኔ ከእሱ በተሻለ ሰበብ አወሳዋለሁ። ወደ እኔ የአንድ ስንዝር እርዝመት ከቀረበ እኔ ወደ እርሱ የአንድ ክርን ያህል እቀርበዋለሁ። ወደ እኔ የአንድ ክንድ ያህል ከቀረበ ደግሞ እኔ ወደ እርሱ የእርምጃ ያህል እቀርበዋለሁ። ወደ እኔ እየተራመደ የሚመጣ ከሆነ እኔ ወደ እርሱ በፍጥነት እሄዳለሁ። ቡኻሪ፣ ሙስሊም፣ ተርሚዚ ዘግበውታል። ናም። እሺ ተመልሼ መጣሁ። ከየት ላይ እንዲያቆምኩ አላውቅም። ለማንኛውም ከመጀመሪያው ልጀምረው። ኢብኑ አባስ ረዲየላሁ አንሃ እንዲያስተላለፉት ነቢዩ ሰለላሁ ዐለይሂ ወሰለም ከሀያሉና ከተከበረው ጌታችን በመያዝ የሚናገሩት መሰረት እንዲህ ብለዋል። አላህ መልካም ስራዎችንም ሆነ መጥፎ ስራዎችን ለይቶ አስቀምጧል። አንድ ሰው መልካም ስራ አቅዶ ለመተግበር ካልቻለ የተሟላ መልካም ስራ እንደሰራ በመቆጠር ይመዘገብለታል። መልካም ለመስራት ካቀደና ከተገበረ ግን አላህ ከ10 እስከ 700 እጥፍ ወይም ከዚያ በላይ የሆኑ ምንዳዎችን ይጽፍለታል። ነገር ግን አንድ መጥፎ ስራ አቅዶ ገና ሳይፈጽመው ከቀረ አላህ ልክ አንድ መልካም ስራ እንዳከናወነ በመውሰድ አንድ መልካም ምንዳ ይጻፍለታል። እኩይ ድርጊቱን ከፈጸመ ግን አላህ ልክ አንድ መጥፎ ስራ ብቻ እንዳልፈጸመ በመውሰድ ይፈጽመዋል ይጽፍበታል። ቡኻሪ ሙስሊም ዘግበውታል። ውይ ረጅም ነው። ከአቡ ዘር አል ጊፈሪ ረዲየላሁ ዐንሁ እንዲያስተላለፉት ነቢዩ ሰለላሁ ዐለይሂ ወሰለም ከሀያሉና ከተከበረው ጌታቸው በመያዝ እንዲህ ብለዋል። እናንተ ባሪያዎቼ ሆይ፣ እኔ ለራሴ ላይ በደልን እርም አድርጌያለሁ፣ በእናንተም መካከል እርም አድርጌ እንዲሆን አድርጌያለሁ። ስለዚህ አትበዳደሉ። እናንተ ባሪያዎቼ ሆይ፣ እኔ ቅኑን መንገድ ከመራሁት በስተቀር ሁላችሁም ከቀጥተኛ መንገድ ወጥታችኋል። ስለዚህ ከእኔ ቀጥተኛው መንገድ መመራት ጠይቁ፣ እመራችኋለሁ። እናንተም ባሪያዎቼ እኔ ከመገብኩት በስተቀር ሁላችሁም ረሀብተኞች ናችሁ። ስለዚህ ከእኔ ምግብ ጠይቁ፣ እመግባችኋለሁ። እናንተም ባሪያዎቼ ሆይ እኔ ካለበስኩት በስተቀር ሁላችሁም የታረዛችሁ ናችሁ። ስለዚህ ከእኔ ማልበስ ጠይቁ፣ አለብሳችኋለሁ። እናንተ ባሪያዎቼ ሆይ በሌሊትም በቀንም ኃጢአት ትሰራላችሁ፣ እኔም ሁሉንም ኃጢአቶች ይቅር እላለሁ። ስለዚህ ከእኔ ይቅርታን ጠይቁ፣ ይቅር እላችኋለሁ። እናንተ ባሪያዎቼ ሆይ እኔን ለመጉዳት ብትፈልጉ ፈጽሞ እኔን መጉዳት አትችሉም። እኔን ለመጥቀም ብትፈልጉ እኔን ፈጽሞ መጥቀም አትችሉም። እናንተ ባሪያዎቼ ሆይ ከእናንተ የመጀመሪያውና የመጨረሻው እንዲሁም ሰውና አጋንንት ከሁላችሁም በላይ ቅን ልብ ያለውን ሰው ያህል ቅን ቢሆኑ እንኳ ያ በማንኛውም ነገር የእኔን ንግስና አይጨምረውም ነበር። እናንተ ባሪያዎቼ ሆይ ከእናንተ የመጀመሪያውና የመጨረሻው እንዲሁም ሰውና አጋንንት ከሁላችሁም በላይ ጠማማ ልብ ያለውን ፍጡር ያህል ጠማማ ቢሆኑ እንኳ ያ ማንኛውንም ነገር የእኔን ንግስና አይቀንሰውም። እናንተ ባሪያዎቼ ሆይ ከእናንተ የመጀመሪያውና የመጨረሻው እንዲሁም ሰውንና አጋንንትን አንድ ቦታ ቆሞ ቢጠይቀኝና እኔንም ለእያንዳንዱ የጠየቀውን የምሰጥ ብሆን እንኳ ያ እኔ ካለኝ ሀብት ላይ መርፌ ባህር ውስጥ ብትገባ የምትቀንሰውን ያህል አይቀንስብኝም ነበር። እናንተ ባሪያዎቼ ሆይ እኔ ለእናንተ ስራዎቻችሁን የማስላላላችሁ ብቻ ነው። ከዚያም ና ብቻ ነው። ከዚያም የላባችሁን የድካማችሁን ዋጋ እሰጣችኋለሁ። ስለዚህ ጥሩ ነገር የሚሰራ የሚያገኝ አላህን ያመሰግናል። ሌላው የሚፈጽም ወንጀል ላይ የወደቀ ራሱን እንጂ ማንንም አይወቅስም። ሙስሊም፣ ትርሚዚ እና ኢብኑል ማጂህ ዘግበውታል።